የተሸበሸበ ቆዳን ውጥር አድርጎ ወደ ነበረበት የሚመልስ፣ ማንኛውንም የቆዳ ላይ ያሉ ችግሮችን የሚያስወግድና ጥርት ፍክት ደማቅ ቆዳ እንዲኖርልን ያደርጋል። የቆዳ እርጅናን ለመከላከልና የተጨማደደ ቆዳን ወደ ነበረበት ለመመለስ አንደኛ ነው። ውስጥ ድረስ ዘልቆ በመግባት በከፍተኛ ደረጃ ቆዳን የማራስ አቅም አለው። Deep moisturizer ነው። የቆዳ መቅላትንና እብጠትን ይከላከልልናል። ከአይን ስር የሚገኝ እብጠትን ጨምሮ ጠባሳንና ጥቋቁር ነገሮችን ያጠፋል። በ omega 3 fatty acid የበለጸገ ነው። ፋይበር እና ፕሮቲን በከፍተኛ ደረጃ በውስጡ ይገኛል። More activated እንዲሆንና ውስጡ ያለውን ጥቅም 100% ለማግኘት ለ12 ሰዓት መዘፍዘፍ ወይም ደግሞ ፈጭተን መጠቀም ይኖርብናል። የስነ ምግብ ተመራማሪዎች በሚያዙት መልኩ አብረን እንሰራዋለን። ወደ ቪዲዮ። ሰላም ቤተሰቦቼ፣ እንኳን ደህና መጣችሁ። ሁላችሁንም ሰላም እያለሁ ቤተሰቦች subscribe፣ like እና share ማድረግ እንዳትረሱ። ቪዲዮውን በ like እንድትጀምሩ ጋብዛችኋለሁ። አሁን ወደ አሰራሩ እንሄዳለን። እንግዲህ ተአምረኛውን ተልባ ነው ይዤላችሁ የመጣሁት። High nutrition food ከሚባሉት ተርታ ነው። በርካታ ጥቅም ይሰጣል በውስጡ ለውበትም ለጤንነትም ማለት ነው። እንግዲህ ተልባውን 100% ውስጡ ያለውን ጥቅም ለማግኘት በዚህ መልኩ ብትሰሩት የተሻለ ነው ብለው የስነ ምግብ ተመራማሪዎች ባሉት መሰረት አሳያችኋለሁ ማለት ነው። ቤተሰቦች፣ እዚህ ጋር አንድ cup ተልባና ውሃ ሁለት ነው መጨመር ያለብኝ። እቃዬ ግን jar ኤ በጣም ትንሽ አነስ ስላለች አንድ ኩባያ ውሃ ጨምሬያለሁ። የምንጠቀመው ውሃ ያልቀዘቀዘ ወይም ደግሞ ያልሞቀ ለብ ያለ ውሃ ነው የምንጨምረው። እሱን ጨምረን እናማስልና ለ24 ሰዓት ከድነን ፍሪጅ ውስጥ እናስቀምጠዋለን፣ ጄሉ እንዲወጣልን። ዛሬ በተለይ ልንሰራ የምንፈልገው ለሁሉም አይነት አገልግሎት፣ ለምግብነትም ለውበትም፣ በተለይ ደግሞ ፊታችን የተሸበሸበ ሰዎች ወይም ግንባር ላይ ጥቃቅን መስመሮች ያለብን ሰዎች እሱን በደንብ አድርገን በዚህ በተልባ በደንብ አድርገን እናስተካክለዋለን። ስለዚህ በደንብ አድርጌ በጥብጬ አየር በማያስገባ ግጥም አድርጎ በሚዘጋ መዘጋት አለበት። ዘግቼ አስቀመጥኩት ለ24 ሰዓት ማለት ነው። ከ24 ሰዓት በኋላ እንደሚቀቀለው ባይሆንም እንደምታዩት የተወሰነ በማንኪያ አይወጣም፣ ግን አይታችሁታል። ነገር ግን jar ኤ በጣም ትንሽ ስለነበረ እና ሙሉ ውሃውን ስለመጠጠው ሌላ jar ላይ ገልብጬ ለቀጣዩ ቀን አስቀምጨዋለሁ እንደገና ማለት ነው። ሌላ አንድ ኩባያ ውሃ ጨመርኩ። ስለዚህ እናንተ ለአንድ ሲኒ ተልባ 2 ኩባያ ውሃ ትጨምራላችሁ ማለት ነው ባጭሩ። እዚህ ጋር አንድ ተጨማሪ ውሃ ጨምሬ ፍሪጅ ውስጥ መልሼ አስቀምጠዋለሁ ጄሉን ለማግኘት ማለት ነው። እንግዲህ ጄሉን ደግሞ የምንጠቀምበትን መልኩ አሳያችኋለሁኝ። በዚህ መልኩ 100% ውስጡ ያለውን ንጥረ ነገር በደንብ ማግኘት እንችላለን። በዛ ላይ እንደዚህ በምንዘፈዝፈው ሰዓት ውሃው ቀለሙን ይቀይራል። ሌላው ዋናው ነገር ውስጡ ያለውን ጥቅም እንዲያገኝ ለረዘም ላለ ጊዜ ውሃውና ተልባው ተበጥብጦ መቀመጥ አለበት። ውጭም ልታስቀምጡ ትችላላችሁ። ነገር ግን እንዳይበላሽብን ለተከታታይ ቀናቶች ስለምን እንግዲህ እንደዚህ ከ2 ቀን በኋላ እንደዚህ ትንሽ ለድለድ ያለ የተቀቀለውን የሚያክል ወፍራም ጄል ባይሆንም ቆንጆ የተልባ ጄል አግኝተናል ማለት ነው። ቀሪው ተልባ ከስር አለ ማለት ነው። Normal ንጹህ ውሃ ነው የጨመርነው መጀመሪያ ላይ። ስለዚህ ይሄ እንግዲህ ለቆዳችን every single day በቃ በየቀኑ ማታም ጠዋትም ልትቀቡት ትችላላችሁ። በተለይ ደግሞ ከውጭ መታችሁ በቃ refresh ነው የሚያደርጋችሁ። በጣም ቆዳችሁን እድስ ነው የሚያደርጋችሁ። በዛ ላይ ደግሞ ውስጡ ያለውን ጥቅም በየቀኑ ስለሚያነሳው deep moisturizer ነው። በጣም ውስጥ ድረስ ገብቶ የማራስ አቅም አለ። ተልባ ውስጥ ያለውን nutrition በደንብ አድርጎ አግኝቶታል። በዛ ላይ cold pressed መሆኑ በጣም ጥሩ ነው። የፊት ቅባት መሆን ይችላል ይሄ ማለት ነው። ወይም ደግሞ እንደ toner ፊታችን ላይ እርጭት እናደርገዋለን ማለት ነው። ፊታችንን ከታጠብን በኋላ ተቀብተን ማሳጅ እናደርግና ላዩ ላይ እንተወዋለን። ቀንም ደግሞ ከሆነ በላዩ ላይ የምንፈልጋቸውን ነገሮች ደርበን እንወጣለን። ማታ ደግሞ ከሆነ ብቻውን መተኛት እንችላለን ማለት ነው። በጣም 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 ፊታችንን በቀን በቀን በትንሹ እንኳን በ7 ቀን ውስጥ ትልቅ ለውጥ ነው የምናመጣው። አንዴ ግን ብትጠቀሙት ደጋግማችሁ እንደምትወዱትና እንደምትጠቀሙት እርግጠኛ ነኝ። እንግዲህ የቀረንን እንደዚህ አድርጌ አስቀምጠዋለሁ ማለት ነው። ይሄ ማለት ነው ለፀጉር መሆን ይችላል፣ ለፊት ቆዳ መሆን ይችላል። እና ግን የምነግራችሁ እፊታችን ላይ ነው የምንተወው፣ አንታጠበውም፣ አንለቀለቀውም ማለት ነው። እንግዲህ ተልባውን ደግሞ እንፈጨውና የፊት ማስክና ለምግብነት እንዴት እንደማናውለው አሳያችኋለሁ። በዚህ በምንሰራው መልኩ ምንም አይነት waste የምናደርገው ምግብ የለም። ሁሉንም እንጠቀመዋለን ማለት ነው። በጄል መልኩ ለፊት ቆዳም scrub ማድረግ ይቻላል፣ ለፊት ማስክ ማድረግ ይቻላል፣ ለምግብነትም ይውላል። አሁን እንግዲህ አብረን እንሰራለን ማለት ነው። እዚህ ጋር በደንብ አድርጌ ከፈጨሁት በኋላ እናጠለዋለን፣ ጄሉን ማግኘት ማለት ነው። ቆንጆ ውፍር ያለ ጄል ነው የሚሰጠን። ይሄ ተዘፍዝፎ ያደረው ተልባ ተፈጭቶ ነው። በቃ ሌላ ምንም ነገር የለውም። ንጹህ ጨርቅ መጠቀም አለባችሁ። ለምግብነት ልናውለው ስለምንችል በንጹህ ጨርቅ ነው ማጥለል ያለባችሁ። እንግዲህ ሳይቀቀል በመዘፍዘፍ ብቻ በ2 ቀን ነው የዘፈዘፍኩት። በመዘፍዘፍ ብቻ ይህንን የመሰለ በጣም ቆንጆ ጠቃሚ ምንም አይነት እሳት ሳይነካው በመሆኑ ደግሞ 100% ጥቅሙን እንድናገኝ ይረዳናል ማለት ነው። ይሄንን የመሰለ የተልባውን ጄል ወይም ደግሞ ጁስ ልንለውም እንችላለን አወጥቻለሁኝ ማለት ነው። ይሄ ነገር by the way ለጸጉርም መሆን ይችላል። ለጸጉር እንደ ማስክ መጠቀም ይቻላል፣ ወይም ደግሞ ለቆዳ ለማስክነት መሆን ይችላል። Cold press የሆነ የተልባ ጄል አግኝተናል። እንደዚህ አይነት የተልባ ጄሎች cold press የሆኑ ውስጡ ያለው ንጥረ ነገር በምንም ነገር ስለማይበላሽ ወይም ደግሞ ስለማይሄድ ሙሉ ለሙሉ ንጥረ ነገሩን እናገኘዋለን። ይሄ ለቆዳ ለጸጉር ቅድም እንዳልኳችሁ መሆን ይችላል፣ ለምግብነት መሆን ይችላል ማለት ነው ይሄ። ስለዚህ ይሄንን እንደዚህ ካገኘን በኋላ ይሄ ለወር ያክል መቀመጥ ይችላል። ፍሪጅ ውስጥ ክዳን ባለው፣ አየር ሊያስገባ በማይችል፣ ግጥም ብሎ ተከድኖ መቀመጥ በሚችል እቃ መቀመጥና ለወር ያክል መጠቀም እንችላለን። እሺ፣ ይህን መጨረሻ ላይ ያሳያችኋለሁ። ማስኩን እንዴት እንደማደርገው መጨረሻ ላይ ያሳያችኋለሁ። እንግዲህ እዚህ ጋር ፕላስቲክ ወይም ደግሞ ጠርሙስም ሊሆን ይችላል። ክዳን ግን በደንብ ግጥም ብሎ ሊከደን በሚችል እቃ ታስቀምጡና እንዳልኳችሁ ለወር ያክል ቆንጆ የፊት ማስክ፣ በተለይ ግንባራችሁ ላይ ጥቃቅን መስመር ያላችሁ፣ ስትስቁ ላይን የሚያወጣባችሁ ጥቃቅን መስመር እዚህ የምትስቁበት አካባቢ፣ አይናችሁ ዙሪያ፣ አንገት ላይ፣ እጃችሁ ላይ stretch mark ካለባችሁ ሰውነታችሁ ላይ ያንን area በመቀባት በመታጠብ፣ ምክንያቱም ይሄ ጤነኛ fat አለው በውስጡና ያን ቦታ በጣም በማራስ ያስተካክልልናል ማለት ነው። እንግዲህ ቤተሰቦች፣ ለምግብነት የምናውለው እዚህ ጋር የቅባት እህሎች አብረን እንጨምርበታለን። ቅድም የሰራነው የተልባው እንትን ላይ ጨምቀን ጄሉን ካወጣን በኋላ ከስር ያለውን አንጥለውም። ከጁስ ጋር ፈጭተን ጁስ መስራት እንችላለን፣ ከሌሎች ፍራፍሬዎች ጋር፣ አለዛም ደግሞ ከተለያዩ የቅባት እህሎች ጋር እንደዚህ እንሰራዋለን። የጨመርኳቸውን የቅባት እህሎች በጽሁፍ አስገባላችኋለሁ። እንግዲህ ትንሽ sugar ነገር የምትፈልጉ ከሆነ ደግሞ ማር ወይም ደግሞ ቴምር መጨመር ትችላላችሁ። ከዛም በኋላ ቆንጆ noodles ወይም ደግሞ እንደ ብስኩት ልትበሉት የምትችሉት በጣም በፕሮቲን የበለጸገ በደንብ በደንብ ሊጠቅመን የሚችል ታዘጋጃላችሁ ማለት ነው። እንደውም ፕሮቲን ብዬ ከዚህ በፊት የሰራሁት ቪዲዮ አለ፣ እሱን እዩት ሙሉውን። እንግዲህ ተልባን በመቀባትና በመብላት ማለት ነው። በጣም በውስጡ ልነግራችሁ ከምችለው በላይ ከፍተኛ ጥቅም አለው፣ በተፈጥሮ የተቸረው ማለት ነው። ፕሮቲን አለው፣ omega 3 fatty acid አለው። ይሄ ከአሳ ውስጥ የምናገኘው የ omega 3 አይነት ማለት ነው። ሌላው ደግሞ ፋይበር አለው። ፋይበር ደግሞ የሚሟሟው ወይም ደግሞ የማይሟሟው፣ soluble ወይም insoluble የሚባለው የፋይበር አይነት አለው። ይሄ ነገር ለምን ይጠቅመናል? የሚሟሟው በተለይ ሰውነታችን ውስጥ በደንብ ብዙ ጊዜ የረሃብ ስሜት እንዳይሰማን እና ምግብ ቶሎ ቶሎ እንዳንበላ፣ fullness በቃ ጥግብ ላይ ወይም የጥጋብ ስሜት እንዲሰማን ያደርጋል። ቶሎ ቶሎ ውሃ እንድንጠጣ ያደርጋል። ስለዚህ ይሄ በተለይ ጤናችንን በመጠበቅና የሰውነት ቅርጻችን የተስተካከለ ለማድረግ፣ ክብደትን ለመቀነስ በደንብ ይጠቅመናል ማለት ነው። የማይሟሟው ደግሞ እንግዲህ በአንጀት ስርዓታችን ውስጥ ደግሞ አንጀታችን ውስጥ በመቀመጥ ይሄ ከበላን በኋላ ምግብ ወደ ውጭ የምናስወጣው ነገር አለ አይደል? እዛ አካባቢ ይሆንና ይሄ የማይሟሟው soluble ያልኳችሁ እዛ በመከማቸት አንጀታችን ውስጥ በመቀመጥ ሆድ ድርቀት እንዳይፈጠር ያደርጋል ማለት ነው። በከፍተኛ ደረጃ ቫይታሚን B1 ማለት thiamine የሚባለው የቫይታሚን አይነት በውስጡ አለ። የዚህ የቪታሚን አይነት ጥቅሙ ደግሞ metabolism ን በደንብ እንዲቀላጠፍ ያደርገዋል። ይሄ metabolism ያልኳችሁ ምግብ ወደ energy እንዲቀየር፣ ማለትም የበላነው ምግብ በደንብ አድርጎ ተቀላጥፎ ውስጣችን ገብቶ ወደ energy እንዲቀየር ያደርገዋል። ያ ማለት ቀኑን ሙሉ ሳይደክመን፣ ትንሽ ምግብ ተመግበን ቀኑን ሙሉ ሳይደክመን full energy ሆነን እንቅስቃሴያችንን እንደፈለግን ስንሰራ እንውላለን ማለት ነው። Same times ደግሞ ክብደታችንን ለመቀነስ በጣም ይረዳናል ማለት ነው። ምክንያቱም ውሃ ቶሎ ቶሎ እንጠጣለን፣ fullness ይሰማናል፣ የጥጋብ ስሜት ይሰማናል፣ energy ደግሞ አለን፣ ሳይደክመን ነው የምንውለው። ይሄ ኢኮኖሚስት ነው ይሄ ተልባ ማለት ለካ በሌላ አነጋገር። እና በጣም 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 ዘርፈ ብዙ የሆነ ጠቀሜታ ያለውን ተልባ እንግዲህ ለክብደት መቀነስ በጣም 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 እንትን አለው፣ አስተዋጽኦ አለው። በቀን ውስጥ 4 ማንኪያ ተልባን በዱቄት መልኩ ሳይታመስ ፈጭተን መጠቀም እንችላለን ማለት ነው። 4 ማንኪያ ተልባ መጠቀም እንችላለን። ከጁስ ጋራ፣ ከፈለግነው ምግብ ጋራ ምግባችን ላይ ነስንሰን መጠቀም እንችላለን ማለት ነው። ቤተሰቦች፣ እንግዲህ ተልባ ሊወደድ ነው አይደል? እኔ ተልባን ይህን ካወቅኩ በኋላ ለተልባ ያለኝ አመለካከት ተቀይሯል። በፊት ጊዜ በደንብ አብዝተን የምንበላው ቤት ውስጥ የጾም ወራት ነው እንደሚመስለኝ። እኔ እንደውም ሆዳችን እንዳያመን፣ ጾመን ውለን ምግብ ስንበላ እንዳያመን ይመስለኝ ነበረ። ለካ ብዙ ጥቅም እንዳለው እናቶቻችን ቀድመው ተረድተዋል፣ ባይማሩም ማለት ነው። እና ቤተሰቦች በደንብ ተጠቀሙበት። በርካታ የሆነ የጤና ጥቅም አለው ማለት ነው። በሽታን ይከላከልልናል። በቃ ብዙ ነገር ከመቀባት፣ ከውበት ከሚሰጠን፣ ከውጪ ለፀጉር ለቆዳ ከምናደርገው በላይ ደግሞ ከውስጥ ሲሆን በደንብ glow እንዲያደርግ ያደርጋል ቆዳዎቻችንን። ብዙ ዝርዝር የማልጨርሳላችሁ የጤና ጥቅሞች አሉት። አሁን ስለ ውበት ጀምረን ወደ ሌላ ደግሞ እንዳንገባ ይሄን ያህል ካልኳችሁ እዚህ ጋር ይበቃል ማለት ነው። እንግዲህ ፊቴ ላይ ቅድም ያዘጋጀሁትን ማስክ ቅብት እያልኩት ነው፣ እያያችሁት ነው። በደንብ ፊቴን ታጥቤ፣ ያው የኔን ሳሙና ታውቁታላችሁ፣ የዱቄት ሳሙና፣ እሱን ከተቀባው በኋላ በደንብ እያዳረስኩ በንጹህ ፊቴ ላይ ይሄንን የተልባውን ጄል ቅድም ጨምቀን ያዘጋጀነውን በደንብ አድርጌ ፊቴ ላይ እየደራረብኩኝ ወፈር አድርጌ እቀባዋለሁኝ። ይሄን ነገር ከተቀባችሁ በኋላ በጀርባችሁ ግዴታ መተኛት ይኖርባችኋል። ምክንያቱም ወደ ተቃራኒው አቅጣጫ ቆዳችን ቀጥ ብሎ ውጥር ብሎ እንዲቆይልን አይደለም የምንፈልገው። ስለዚህ እንደዛ እንዲሆን እንቅስቃሴ ነፃ ሆናችሁ መቀመጥና እረፍት ማግኘት ይኖርባችኋል። ቆዳችሁን ውጥር ነው የሚያደርገው። በጣም በጣም ቆዳ ላይ ያሉ ነገሮችንም የማንሳት አቅም አለው ውስጡ ባለው የተለያየ ጠቀሜታ ባላቸው ነገር ማለት ነው። ከ25 እስከ 30 ደቂቃ እላያችሁ ላይ ታቆዩታላችሁ። ከዛም በኋላ መታጠብ ነው፣ በንጹህ ውሃ መለቅለቅ ብቻ። ምንም አይነት ሳሙና ምናምን ምናምን ምንም ነገር አያስፈልገውም። እንግዲህ ከደረቀ በኋላ እንደዚህ ውጥር አድርጎ ይዞኛል። ዋናው ነገር መወጠሩ ነው እና ሌላው እንደነገርኳችሁ ከእንቅስቃሴ ነፃ ሆናችሁ መቀመጥ ይኖርባችኋል። ይሄ እንደ ትዕዛዝም ጭምር ነው። በዛውም እረፍት ይሆንላችኋል። ስታጠበው በውሃ ብቻ ነው። በደንብ አለቅልቄ፣ ተልባው ደግሞ ቶሎ አይወጣም ከፊት ላይ፣ በደንብ አድርጌ አለቅልቄ ታጠብኩት ማለት ነው ፊቴ። ይሄ ተልባ ታመሰግኑኛላችሁ ቤተሰቦች፣ ተጠቀሙት። እውነቴን ነው የምላችሁ። በጣም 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 ነው የሚጠቅመው በዚህ መልኩ ማለት ነው። እችን ክዳን ባለችው ዕቃ ያስቀመጥነውን እየደጋገምን ነው የምንጠቀመው። በሳምንት ሁለት ጊዜ ማስኩን እናደርጋለን። ፊት ላይ ያሉ መጨማደዶች፣ ጥቃቅን መስመሮች፣ ፊት ላይ ያሉ ጥቋቁሮች፣ ጠባሳ ያደበዝዛል። ቅድም እንዳልኳችሁ ከአይነ ስር እብጠትን ይቀንሳል። ፊት ላይ ያለ ቅላትን ይቀንሳል። ፊታችሁ ቀይ የሚሆንባችሁ ሰዎች፣ ስለዚህ anti-inflammatory ም ስለሆነ ማለት ነው። በደንብ በደንብ ቆዳ ላይ ያሉ ችግሮችን ፏ አድርጎ ያለ ሜካፕ ልክ foundation እንደተቀባችሁ smooth የሆነ፣ ይሄ open pore የሚባለው፣ ይሄ እዚህ ጋር ቀዳዳው ሰፋፊ የሆነውን አጥብቦ smooth የሆነ ቆዳ ያደርግልናል። ይሄ በአንድ ሌሊት ግን የሚመጣ አይደለም፣ በመደጋገም ነው። ይሄ ለአንድ ያዘጋጀነው የፊት ማስክ ለወር መሆን ይችላል። ይሄ ደግሞ toner ኡ መጀመሪያ ያጠለልነው፣ እሱን every single day ትጠቀሙታላችሁ ማለት ነው። 7 ቀን ተጠቅማችሁ ወይም 8 ቀን ለአንድ ሳምንት ተጠቅማችሁ ለውጡን ማየት ትችላላችሁ። በደንብ ማለት ትልቅ ለውጥ፣ ትልቅ ለውጥ ማየት ትችላላችሁ። ማስኩ ግን ወዲያው ነው ለውጡን የምታዩት ማለት ነው። ፊታችሁን ውጥርጥር ያደርገዋል። ስትቀቡ አደራ አንገታችሁን አብራችሁ ተቀቡት። Serum ኡን እንግዲህ እንደዚህ እንደ serum ሆኖልኛል። እላዩ ላይ ግሪሲሊን እና አበባ ውሃ ወይም rose water ጠብ አደረግኩበት ከተልባው ጄል ጋራ ማለት ነው። እሱን ፊታችሁ ላይ refresh ነው የሚያደርገው። ሽታው እንዴት ደስ ይላል። እሱንም ከድናችሁ አንድ ላይ ፍሪጅ ነው የምታስቀምጡት ማለት ነው። እሱም ከሳምንት በላይ መሆን ይችላል። ፊታችሁ ላይ ንፍት አድርጉት። ይኸው ፊቴ ላይ ምንም ሌላ ነገር አልተቀባሁትም። እሱን ብቻ በመንፋት ነው። ይሄን ሌሊት አድርጋችሁ ጠዋት ፊታችሁን ስታዩት guys ታመሰግኑኛላችሁ።
እንግዲህ ቤተሰቦች፣ ለቤት አዲስ የሆናችሁ subscribe በማድረግ፣ ነባሮች ደግሞ ቪዲዮን share እና comment በማድረግ፣ ከዚህ በፊት የተልባን በደንብ ተጠቅማችሁት የምታውቁ፣ በተለይ ክብደት ለመቀነስ፣ ለውበት፣ ያው በምግብነት እንኳን በጣም ይታወቃል እና ተጠቅማችሁ experience ያላችሁ ንገሩኝ። አሁን ደግሞ እኔን አይታችሁ ተጠቅማችሁ እንዴት ነው ውጤቱ? Please ከታች አመሰግናለሁ።
በጣም ነው የምወዳችሁ።
ቻው።